ኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ተብሎ የሚጠራው ልክ ከ80 ዓመት በፊት በ1936 ዓ.ም. ሕዝብ ቤተ መጻሕፍት ወመዘክር በሚል ነበር የተቋቋመው። እንግዲህ አሰያየሙ ራሱ ዓላማውን ተግባሩን ጠቅለል አድርጎ ለመግለጽ የሞከረ ብቻ ሳይሆን የቻለም ነው ለማለት ይቻላል። በአንድ በኩል በዋናነት ቤተ መጻሕፍት ነው፣ ማለትም የጽሁፍ ሀብቶች የሚሰባሰቡበት፣ ሰዎች መጥተው መጽሐፍትን የሚያገኙበት፣ የሚያነቡበት፣ የሚዋሱበት ማለት ነው። በሌላ በኩል ግን ወመዘክር የሚለው ደግሞ ወ ማገናኛ ነው። መዘክር ማለት ደግሞ የትኛውም የአገሪቱ የእውቀት ሀብት የሆነ ለትውስታ የሚቀመጥበት የሚለው ነው። ስለዚህ በወቅቱ የነበሩት አባቶቻችን በጥሩ ሁኔታ ያስቀመጡት ምንድን ነው? መጽሐፍት ብቻ ሳይሆኑ እውቀትን የሚያስተላልፉት ሌሎችም ቁሳቁስ፣ ስዕሎች፣ ቅርጾች፣ በቅርጽ በድምፅ ብቻ የተቀረጹ፣ በምስልና ድምፅ የተቀረጹ በርካታ አይነቶችን ነገሮች ለማገናኘት ሁሉንም ለመሰብሰብ ይገባዋል ይሄ ቤት ብለው ነው ወመዘክር ያሉት። በ80 ዓመት ውስጥ በርካታ ሂደቶችን ሄዷል። አንደኛ የስያሜ ለውጦች አሉ። ከዛ በላይ ግን የመስፋፋት አንዳንዴም ደግሞ ትንሽ የመጥበብ አጋጣሚዎችም አጋጥሞት ያውቃል። አሁን ያለንበት ደረጃ ተቋሙ በትልቁ የተስፋፋበት፣ በመንግስት ጥሩ ትኩረት ተሰጥቶት ግዙፍ የሆነ ህንፃ የገነባበት፣ አጠቃላይ ወጪው ቀስ እያለ ወደ 1 ቢሊዮን ብር የሚሳብ ነው። በጣም ብዙ ትውልዶችን አስተምሯል፣ አስነብቧል። ደራሲያን እንዲደርሱ ቦታ ሰጥቷል። እንዲያነቡ፣ እንዲጽፉ፣ ጋዜጠኞች መረጃ እንዲያገኙ፣ ተማሪዎች ቦታም የሚነበብ material ም አግኝተው እንዲጠቀሙ አድርጓል። ስለዚህ 80 ዓመት ሲባል በጣም ረጅም ጊዜ ነው። ከሀገራችን ታሪክ አንጻር አጭር ሊባል ይችላል። ግን ቤተ መጻሕፍት ልክ እንደዚህ በስነ ስርዓት ተዋቅሮ የተቀመጠበት ጊዜ ትልቅ ትልቅ ስራ የተሰራበትም ጊዜ ነው።
እንደ ተቋም መምራት ከባድ ሆኖ አላገኘሁትም። ከዛ የተለቀ ተቋም ነው አስመራ የነበረው። Federal Civil Service Commission ማለት በፌዴራል ላይ ያሉ ተቋሞች ወደ 130 140 የነበሩ በወቅቶች ማለት ነው። እነሱም በሙሉ መምራት ማስተዳደር ማለት ነው። እና እሱ ሰፊ ስራ ስለነበረ ወደዚህ ተቋም ያው ስመጣ በተልእኮ ማለትም በመንግስት ተልእኮ ተቋሙን ለማሳደግ ካለበት ሁኔታ ከፍ ለማድረግ፣ አጋጣሚ ደግሞ ያኔ አዋጅ የወጣለት ጊዜ ነበረ፣ አዲስ መቋቋሚያ አዋጅ። ስለዚህ አዋጁ የተቋቋመለት ስለነበረ አዋጅን መነሻ አድርጎ ተቋሙ እንዲያድግ፣ ምክንያቱም የነበረበት ደረጃ በጣም ዝቅ ያለ፣ ብዙ ግምት ያልተሰጠው፣ ዓለም አቀፍ ደረጃ ይታዩ ከነበሩ ተቋሞች አኳያ ሲታይ ፈጽሞ ሊታሰብ የማይችል ስለነበረ ለእኔ እንዳውም ከሰፊና ትልቅ ተቋም ወደዛ ስለመጣሁ አስተዋጽኦ አረጋለሁ የሚል ግምት ነበረና እንደዛ ነው የሆነልኝ።
የዛሬ 15 ዓመት ስቀጠር office የነበረው አምባሳደር ህንፃ ላይ ነው። ታች የቴክኒክ ሰራተኛ cataloging እና classification ማለት ነው። የቴክኒክ ለመረጃዎቹ ማፈላለጊያ መስራት፣ data ማጠናቀር እና እዛው ሆኜም ደግሞ በተደራቢነት ስልጠናዎችን በሙያው ላይ በ library science ለተለያዩ ተቋማት ስልጠና እሰጥ ነበር።
2001 ዓመተ ምህረት ህዳር ወር ላይ ነው የ catalog librarian expert ሆኜ ነው የተቀጠርኩት ማለት ነው። ወመዘክር ደስ ይለኛል። ስመጣ ግን እንደ አጋጣሚም ነው የነበረው። ግቢውን አውቀዋለሁ፣ ስራዎቹን አውቀዋለሁ። ስለዚህ መጣሁኝ፣ አመለከትኩኝ። ከገባሁ በኋላ ነው በእርግጥ ልዩነቱንና በዚህ ዘርፍ በ library ላይ በጣም ከፍ ያለ መሆኑን ያወቅኩት ማለት ነው።
ለእኔ ሙያ ትልቅ ቤት ነው።
እንግዲህ ከአዲስ አበባ ዩኒቨርሲቲ ቀጥሎ ይሄ ነው በሀገራችን ውስጥ ያለው። ይሄ ቤት እሳቸው በነበሩበት ጊዜ መረጃዎች እየተደራጁ ለየክፍለ ሀገሩ ይበተኑ ነበረ። እዚሁ ተደራጅተው እዚሁ ተገዝተው ሰራተኛም እዚሁ ተቀጥሮ ነበር ወደ የክፍለ ሀገሩ የሚበተነው።
ቤተ መጻሕፍቱ መዘክር የነፍሴ የሕይወቴ አካል ነው። ግዑዝ አካል ሆነ እንጂ እንደ ቤተሰብ አካል ብቻ ሳይሆን እንደ ሕያው አካል የምቆጥረው የሕይወቴ መስራችና ለዋጭ ነው። ስለዚህ ቤተ መጻሕፍቱ መዘክር መምጣት የጀመርኩት ቁርጥራጮቹን ትተን ከ1962 ዓ.ም. ጀምሮ እንግዲህ ባለፉት 52 53 ዓመታት የዚህ ቤተ መጻሕፍት አባል ነኝ ሳይሆን አካል ነኝ።
ወመዘክር ለሁላችንም ብርሃን የከፈተ አምባ ነው ይሄ። ምክንያቱም የመጽሐፍ እጥረት ነበረ ጥንት፣ እንዲህ እንደ ዛሬው በብዛት ሳትሞ የሚወጣ ነገርም አልነበረም። የታተሙትም በተወሰኑ መግዛት በሚችሉ ሰዎች እጅ ነው የሚገቡት እና ቤተ መጻሕፍትም የተስፋፋበት ዘመን አልነበረም። እና እኔ ከ1965 ዓመተ ምህረት ጀምሮ ወመዘክርን የማውቀው ከዛ ዘመን ጀምሮ ነው። እና ወዚህ ወደ ጋዜጠኝነት ወደ ስነ ጽሁፉ ዝንባሌ እየገፋ ሲመጣ የምጠቅሰው ነገር መነሻ የሚሆነኝ ሀሳብ ፍለጋ እዚህ ነበር የምመጣው።
ብሔራዊ ተቋም ስለሆነ ከሌሎቹ library ዎች ይለያል። ልዩነቱን በፊት በ literature ኡ ነው እንጂ የማውቀው practically አላውቀውም ነበር። ስለዚህ ሌሎች library ዎች ላይ ቀለል ያለ ስራዎች ነው የምትሰራው። በአብዛኛው ከመጽሐፍት ከማስነበብ ከመሳሰሉት ነገር ነው። ልክ ወደዚህ ግን ስመጣ ያው ትልቅ ባህር ነው ይሄኛው። ስለዚህ አገልግሎቱም ሰፊ ነው። ብዙ ባለሙያዎች አሉት። የተለያዩ ባለሙያዎች፣ የሚገራርሙ ባለሙያዎች አሉት። የሚሰራው ከደራሲዎች ጋር ነው፣ ከእውቀት ጋር ነው የሚሰራው። ስለዚህ ያ ነገር ልዩ መሆኑን እያየሁ እየተገነዘብኩ ሄድኩ እና ልዩነቱን ነው ላይ የቻልኩት ማለት ነው።
በካታሎጉ አማካይነት የተለያዩ መጽሐፍቶች በፈጠራ ስነ ጽሁፍ፣ በተፈጥሮ ሳይንስ፣ በታሪክ፣ በሳይንስ ግኝቶች፣ በመጽሔት መልክ፣ በመጽሐፍ መልክ፣ በሌላም ሌላም በ pamphlet በመሳሰሉ ጽሁፎች መልክ፣ በሰነድ መልክ ሁሉ እዚህ ተቀምጦ እናገኝ ነበረ። እና የምንፈልገውን ነገር አእምሯችን የፈቀደውን ልንሰራበት የፈለግነውን ነገር ይዘን እዚህ መጣና እንጠይቃለን። ከቤተ መዘክሩ ውስጥ አውጥተው ከቤተ መዛግብቱ ውስጥ አውጥተው ይሰጡናል።
ተጠቃሚው ሲመጣ ወደኛ በሶስት ነገር ይፈልጋል። አንደኛ ደራሲውን ካወቀ በደራሲው ይፈልጋል። ሁለተኛው ደራሲውን ካላወቀ በርዕሱ ይፈልጋል። ይሄን ሁሉ ካላወቀ ደግሞ በሰፊው በፍሬ ጉዳዩ ወይም subject በምንለው ነገር ይፈልጋል። ለምሳሌ ኬሚስትሪ ብሎ ቢመጣ የትኛው chemistry፣ applied ነው፣ organic ነው፣ physical chemistry ነው ብለህ ልጠይቅ ነው። ግን shelf ኡ ላይ በዛ መልክ ይሄ classification የምንለው ተመሳሳይ የእውቀት ዘርፎች አንድ ላይ አንድ ቦታ እንዲቀመጡልን የምናደርግበት ጥበብ ስለሆነ ለሙያተኛው ነው እንጂ ለተጠቃሚው ቁጥሩ ምንም አይደለም። ግን ያ ቁጥር ከነስያሜው shelf ኡ ላይ ስለሚለጠፍ ወይም መደርደሪያው ላይ መረጃው ያለበት መደርደሪያ ላይ ስለሚለጠፍ በቀላሉ ተጠቃሚው እንዲያገኘው ያስችላል ማለት ነው።
የነበረው ጸጥታ ይገርመኛል። እያንዳንዱ አንባቢ፣ እያንዳንዱ ተመራማሪ ኮሽታ አያሰማም። በስነ ስርዓት ተቀምጦ እዚህ በደንብ አድርጎ የሚፈልገውን ነገር ከአገኘው document ላይ ወይ መጽሐፍት ላይ ማስታወሻ ይዞ አመስግኖ ተነስቶ ይወጣል።
ለእኔ እስከ ዛሬም ዋናው የሕይወቴን ብርሃን የገለጠልኝ የከፈተልኝ፣ ባሉኝ ሙያዎች ላይ ደግሞ የተለያየ እውቀት በማግኘት ያዳበረና ሕይወቴን የለወጠልኝ የቤተ መጻሕፍቱ መዘክር ቤተ መጽሐፍት ነው። እዚህ ቤተ መጽሐፍት ውስጥ እንግዲህ ያን ጊዜ አባል መሆኛ የሚከፈለው 1 ብር ነው። መጽሐፍ ቢቀደድብህ ወይም ደግሞ ቢጠፋብህ የምታስይዘው 10 ብር ነው። አንድን መጽሐፍ ለ2 ሳምንት ትዋሳለህ። መጽሐፉ ካልጣመህና ካልመሰለህ በማግስቱ መመለስ ትችላለህ። ወይም በ2 ሳምንት ካላለቀልህ እስከሚቀጥለው 2 እና 3 ጊዜ ደጋግመህ መውሰድ ትችላለህ። የማይዋሱት የ reference ተብለው የሚጠሩ ትልልቅ መዝገበ ቃላት፣ ኢንሳይክሎፔዲያዎች እና ሌሎች ደግሞ የማይዋሱ ጨርሶ የማይወጡ በቤተ መጽሐፍቱ ውስጥ ብቻ የሚነበቡ መጽሐፍት አሉ። እነዚህ እንግዲህ ልዩ ልዩ መጽሐፍት ናቸው። በቀላሉ ውጭ የማይገኙ እዚሁ ብቻ አንባቢ ሊያገኛቸው የሚችል ተብለው የተቀመጡ ናቸው።
እንዲህ ያለ ተቋማት ባይኖሩ ኖሮ በምርምር ስራ ላይ ያለ ሰው ዩኒቨርሲቲ የሚማር፣ በሁለተኛ ደረጃ ትምህርት ቤት የሚሆን በአንደኛ ደረጃ ትምህርት ቤት የሚሆን የሚፈልገውን ነገር ለሚያጠናው ነገር፣ ለሚማረው ነገር፣ ለሚመረምረው ነገር ግብዓት የሚሆን ነገር ማግኘት አይችልም። ይህ ተቋም ግን በነፃ ነው አገልግሎት የሚሰጠው እድሜ ልኩን። እዚህ ቤት መጽሐፍት ብቻ አይደሉም ያሉት፣ መጽሔቶች ብቻ እኮ አይደሉም። የዱሮ የዛሬ 100 ዓመት ይጻጻፉ የነበረው ደብዳቤ ሁሉ እዚህ አለ። ከአፄ ምኒልክ ቤተ መንግስት አካባቢ የነበሩ ሹማምንቶች ይጻጻፉ የነበሩት፣ ከህዝቡም አካባቢ አቤቱታዎች ለጃንሆይ ይቀርቡ የነበሩ በጣም የተለያዩ ደብዳቤዎች ሁሉ እንትኖች አሉ፣ ሰነዶች አሉ። እና አስተዋጽኦው ለትውልዱ ምንም ወደር የለውም። በእውነት ህይወት ያለው አስተዋጽኦ ነው እያደረገ ያለው።
የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር፣ የኔ ውብ ከተማ የኔ ውብ ሀገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት በአዋጅ የሰጡት ስልጣኖች የሀገሪቱን የመረጃ ሀብቶች የማሰባሰብ፣ የማደራጀትና ለሚፈልጓቸው ሰዎች የማቅረብ ናቸው። ተደራሽ የማድረግ ተብሎ ነው የተጻፈው። የመረጃ ሀብቶች በልዩ ልዩ ቅርጽ ይገኛሉ። የታተሙ መጽሐፍት ሆነው ይገኛሉ። በከፊል የታተሙ መጽሐፍት ሆነው ይገኛሉ። ጥንታዊ ጽሁፎች፣ የተደጎሱ የብራና ጽሁፎች በስፋት ስለማይሰራጩ እንደ ታተሙም ላንቆጥራቸው እንችላለን። ነገር ግን የተወሰኑ ኮፒዎች በጥሩ ሁኔታ ተዘጋጅተው ለረጅም ዘመን በሚቆይ ቅጥ በብራና ተዘጋጅተው ስለሚመጡ እንደታተሙም ልንቆጥራቸው እንችላለን። መዛግብት አሉ። መዛግብት ያልታተሙ ተብሎ ነው የሚያዙት። በአጠቃላይ ከአንድ ገጽ ጀምሮ እስከ ብዙ መቶ ገጾች መዛግብት እንደ አንድ የምንይዛቸው ናቸው። ስለዚህ እነዚህን ማሰባሰብ አንዱ ስራችን ነው።
ብሔራዊ ተቋም ነው ብለናል። ብሔራዊ ሊያሰኘው የሚችለው የሚያሰባስባቸው resource ኦች ሀገሪቱ ውስጥ ሁሉ የሚታተሙትን መሰብሰብ ነው በአዋጅ የተሰጠው ስልጣን። በተቻለ መጠን ያሰባስባል። ሁሉንም ግን አሰባስቧል ብዬ አላስብም። አንዱ እሱ ነው። ሁለተኛው ቁመናውም ደግሞ በተመለከተ ጥሩ ህንፃዎች አሉ። ህንፃዎች ተገንብተዋል። ቤተ መጻሕፍቶች አሉ። በባለሙያ ደረጃ ባለሙያዎች አሉ። ግን ያንን ባለሙያ በብዛት ቀጣይነት ባለው እንደገና ከፍ ባለ ደረጃ በማድረግ ላይ ውስንነት ይኖረዋል። ያንን ስራ ለመፈጸም ማለት ነው። ይህን በአንጻራዊ ያልኩበት ምክንያት በሌሎች ዓለማት ሄደን የጎበኘናቸው ነገሮች ስላሉ ስፋቱ የሚገርም ነው። የሌሎቹ ከእድገትም ጋር ይያያዛል፣ ከአቅም ጋር ይያያዛል፣ consciousness ጋርም ይያያዛል።
ማሰባሰብ ከማደራጀት ውጭ ትርጉም አይኖረውም። አንድን መረጃ በሚፈለግ ጊዜ ካላገኘ ነው የሌለ ያክል ነው የሚቆጠረው። ስለዚህ ማደራጀት ትልቁ የአብያተ መጻሕፍትና አብያተ መዛግብት ስራ ነው። መረጃው በአጭር ጊዜ ተፈልጎ እንዲገኝ፣ እንደገና ለአገልግሎት ከወጣ በኋላ ተመልሶም በሚገባ ጊዜ አለቦታው እንዳይገባና እንደገና እንዳይጠፋ እነዚህ ሁሉ ስርዓቶችን ጠብቆ እንዲሄድ ማድረግ ነው።
ብዙ ነገሮች እየተለወጡ እያደጉ ነው የሄዱት። ይሄ አሮጌ ህንፃ በፊት ነበረ። እኔ ግን ልክ ስቀጠር አዲሱ ህንፃ አልቆ ምናልባት አንድ አመት ነበር።
ከዚህ ቀጥሎ ያለው ዋናው library አሁን ያለበት ማለት ነው። ስለዚህ የመጀመሪያው ትልቁ experience እሱን library ማደራጀት ነበር። የምንሰራው ከ British Council ጋር ነበር። ስለዚህ ከ British Council ጋር ሆነን አንድ ላይ ያንን ቤተ መጻሕፍት በጋራ መስራት፣ British Council የራሱን library ትቶ ወደዚህ የገባበት ጊዜ ነበር። ስለዚህ የመጀመሪያው የ software፣ የ library software፣ የ library automation የሚለውን ስራ መለማመድ ጀመርን ማለት ነው። ከዛ በፊት በ manual ነበር የምንሰራው።
ከ British Council ጋር አንድ በጣም የ British Council ኃላፊ የነበሩ በጣም በጣም ዘመናዊ አስተሳሰብ የነበራቸው መሪ ነበሩ። ከኤምባሲው ጋር በመተባበር British Council አገልግሎቱ ብቃት ላለው ተቋም መስጠት እንፈልጋለን አሉ። እና በዓለም ላይ ሁለት ሀገሮች ነው እየሞከርን ያለ ነው። አንድ ሀገር ስሙን አሁን አላስታውስም፣ ጊዜ ያለፈ። ሁለተኛ ኢትዮጵያ። መጥተው አጠኑን። መጀመሪያ ረጅም ጊዜ ወስደው ካጠኑን በኋላ አቅም አለው የ British Council ስራን ለመስራት ብለው በኋላ የእኛና የእነሱ ባለሙያዎች በፕሮጀክት ደረጃ ሲሰራ ቆይቶ የጋራ ጥናት የ British Council በሙሉ ሰነድ ወደኛ መጣ። አሁን British Council ድሮ ፒያሳ የምናውቀው ማለት ነው። በሙሉ ወደዚህ ተረከብነው። በምን ረዱን? በሙሉ ሰነዶቻቸው በሙሉ ለእኛ ሰጡን። ቴክኖሎጂው ለእኛ ሰጡን። የ information network ኡ ዘረጉልን። በእነሱ በጀት ተደጋጋሚ ስልጠና ሰጡን። ከውጭ የመጡ ባለሙያዎች system ኡ ደግሞ ስርዓቱ የተበጀ መሆኑና ዘላቂ መሆኑን ለማረጋገጥ ተከታተሉን፣ በሙያ ማለት ነው። እንደዚህ አድርገው ወጡ ከቤተ መጽሐፍት ስራ።
አሁን በተለይ በእኛ ዘመን ብዙ መልኮች እያወጣ የመጣ ነገር ነው። ድሮ ቤተ መጽሐፍት ሄደን ነው መጽሐፍ የምናገኘው፣ ወይ መጽሐፉን እንገዛዋለን፣ ወይ እንዋሰዋለን፣ ወይ ለአጭር ጊዜ ከቤተ መጽሐፍት ወስደን እናነባዋለን። እኛ ሄደን ነው የምናገኘው። አሁን ወዳለንበት መምጣት የሚችልበት ሁሉ እድል ተገኝቷል። እያንዳንዱ ሰው እጁ ላይ ባለ ቴክኖሎጂ ዘመን በፈጠረው ቁስ መሰረት መረጃዎችን ሊያገኝ ይችላል። ስለዚህ በዚህ ጉዳይ የእኛ ቤተ መጽሐፍት በቅርቡ ጥሩ እንቅስቃሴዎች እያደረገ ነው። ILARMS የሚል Integrated Library Archives and Record Management System የሚባል ሶፍትዌር አልምተናል። ይህ ማለት ምን ማለት ነው? የአብያተ መጽሐፍት በተለይ የ copyright ጥያቄ የሌለባቸውን መጽሐፍት ሰው በያለበት ሆኖ እንዲያነባቸው ማድረግ እንችላለን። አንዳንድ ደራሲያን ደግሞ ፈቃድ ሊሰጡ ይችላሉ። ይህን ለማድረግ ክፍያን ከያለንበት ለመፈጸም የምንችልበት ካለ ለደራሲው የሚገባው ለአታሚው የሚገባው ከፍለው አሁን የታተሙትን መጽሐፍት ጭምር በቀላሉ soft copy በሚባለው መንገድ ሊያነቡት ይችላሉ።
አዲስ አበባ ዩኒቨርሲቲ 1942 ነው። ይሄኛው 1936 ነው የተመሰረተው እና የሀገሪቱን የስነ ጽሁፍ ሀብት ከመሰብሰብ አኳያ ከማሰራጨትም አኳያ እዚህ ቤት የአዲስ አበባ ወጣት ሆኖ ተረት ሳያነብ ያደገ የለም። ሰልፍ ነበር ይሄ ቦታ እና ትልቅ ዛፎች ነበሩ። እዚህ እየመጡ በተራ ነበር የሚገባው እና ጠባብ ነው ይሄ ቤት። በኋላም ተጨማሪ ህንፃ ከመሰራቱ በፊት የአገልግሎት እንትኑ ገድቦ ነበር። 12ኛ ክፍል የጨረሱትን ወይም ለ12ኛ ክፍል ዝግጅት የሚያደርጉትን ተማሪዎች እና ተጠቃሚዎችን ብቻ እንዲሆን የተደረገበት ጊዜ ነበር። ተጨማሪ ህንፃ ከተሰራ በኋላ ግን በርካታ ተጠቃሚዎች እዚህ ቤት እየመጡ እንዲጠቀሙ ሆነዋል።
የእግዜር ቅኔ። ከእግዚአብሔር ጥበቡ እኔን የሚገርመኝ የቅኔ ጥበቡ፣ ከቅኔ ጥበቡ በልጦ የሚያስደምመኝ ቅኔ አነባበቡ፣ ጥሎት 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 ቆይቶ ማንሳቱ፣ አንስቶ አንስቶ በስተመጨረሻ ዝቅ አርጎ መጣሉ። ከጥበብ ሁሉ እኔስ የሚገርመኝ ቅኔ አነባበቡ።
ይሄ ተቋም ብሔራዊ ተቋም ነው። ነገር ግን ያለን ግቢ የሀገሪቱ አንባቢያን በሙሉ እንምጣ ቢሉ የሚበቃ አይደለም። ምናልባትም የአንድ ክፍለ ከተማ አንባቢያን ሰፋ ብለው እንምጣ ቢሉ ሊጠብ ይችላል። ስለዚህ እኛ መውጣት አለብን በሚል ለተለያዩ አብያተ መጻሕፍት የስልጠና ድጋፍ እንሰጣለን። የአብያተ መጻሕፍት ድጋፍ፣ የአብያተ መጻሕፍት ቁሳቁስ ድጋፍ። ቁሳቁስ ስንል በብዛት ወንበር፣ ጠረጴዛ እንደዚህ አይጨምርም። መጽሐፍትን ግን እንደግፋለን።
በተለይ የትምህርት መርጃ መጽሐፍት ልጆች ትኩረታቸውን ትምህርት ላይ አድርገው እንዲማሩ እና ደግሞ አጠቃላይ ንባብ በትምህርት ላይ ብቻ ደግሞ አተኩረው እንዳይጠቡና ከአጠቃላይ እውቀትም እንዳይጓደሉ ለማድረግ ሙከራ እናደርጋለን።
ከ2006 ዓመተ ምህረት ጀምሮ ተቋሙ ብሔራዊ ተቋም ከሆነ እየተንቀሳቀሰ መስራት አለበት የሚል ሀሳብ መጣና የንባብ ባህልን ለማሳደግ በክልሎች በሙሉ መዞር ጀመርን። ከላይ ጫፍ ጀምሮ ትግራይ፣ መቀሌ፣ ጎንደር፣ ባህር ዳር፣ አሶሳ፣ አፋር የተለያዩ ቦታዎች መሄድ ጀመር። የንባብ ክበባትን መሰረት ነበር። የትምህርት ቤቶቹን የመጽሐፍ ድጋፍ እናደርጋለን። ቤተ መጽሐፍቶች አዳዲስ እንመሰርታለን፣ እናግዛለን። ስለዚህ ይሄ ከሌሎች ቤተ መጽሐፍቶች ለየት ያለ ነው። በቤተ መጽሐፍት ውስጥ ብቻ ሳይሆን ከቤተ መጽሐፍቱም ውጪ የምትሰራው ስራ ነው። አጠቃላይ ንባብና እውቀት ላይ ነው። በዚህ ሂደት ውስጥ እንግዲህ ብዙ ተቋሞችን ትተዋወቃለህ፣ ብዙ ባለሙያዎችን ታውቃለህ፣ ብዙ አሰራሮችን ታውቃለህ። የውጭ ጉዞዎች ብዙ ነበሩ፣ ሄደናል። ወደ ቻይናም፣ አሜሪካም፣ ወደ ሳውዝ አፍሪካም። እነዚህ ሁሉ በዚህ በ library science ያለውን በሌሎች ሀገሮች ያለውን ምጥቀት ሁሉ የምታይበት ነው። ስለዚህ እነዚህ ሁሉ በዚህ ውስጥ የነበሩ ሂደቶች ናቸው ማለት ነው።
ከዚህ በፊት በማሰባሰብ በኩል አመርቂ ስራዎች የሰራበት ወቅት ነበረው። ቀደም ሲል EMML የሚባል አንድ ፕሮጀክት ነበረ። ይህ ፕሮጀክት ምን ማለት ነው? የኢትዮጵያ የ manuscript ቤተ መጻሕፍት ፕሮጀክት ማለት ነው። Manuscript ማለት የታተመም ያልታተመም ከያለበት ማሰባሰብ ነው። ከያለበት ማሰባሰብ ሲባል ብዙዎቹ ጥንታዊ የሚባሉት የስነ ጽሁፍ ሀብቶቻችን ያሉት በገዳማት፣ በአድባራት፣ ታሪካዊ በሆኑ ቅዱሳን ስፍራዎች ነው እና እነዛን ቅዱሳን ስፍራዎች ያላቸውን ይዞታ ወይ ቀምተን ወይ ገዝተን አይደለም የምናመጣው። ራሱ ጽሁፉ ባለበት ይሆንና ተቀርጾ ግን መረጃው እንዲመጣ ይደረጋል በማይክሮፊልም። ስለዚህ በማይክሮፊልም በአስር ሺዎች የሚቆጠሩ የተሰባሰቡ አሉን። እነሱ ደግሞ አሁን ማይክሮፊልምም ራሱ ዲጂታል ስላልሆነ በዲጂታል መልክ እንዲቀየር እየሰራን ያለ ነው። አብዛኛው ወደ ዲጂታል ተቀይሯል።
አወጣቸው የነበሩ የግጥም ስራዎች ነበሩኝ አዲስ ዘመን ጋዜጣ ዛሬቱ ላይ እና 1970 71ን እዚህ መጥቼ ፈልጌ አግኝቻቸዋለሁ። ጋዜጦቹን አውጥቶ ሰጡኝ፣ ጥራዞቹ። እዚያ ላይ የምፈልገውን ነገር ወስጄ በካሜራ አንስቼ የሄድኩትን አስታውሳለሁ ከአንድ ዓመት በፊት። ስለዚህ የወመዘክር አገልግሎት በከፍተኛ የትምህርት ደረጃ ሁሉ በቤት ስራ የተወጠሩ ሰዎች እዚህ መጥተው ነው በሁሉም የሙያ ዘርፎች ውስጥ ማገዣ የሚሆኑ ነገሮችን reference ኦችን ያገኙ የነበረው፣ አሁንም እያገኙ ያሉት።
እዚህ አንደኛ ፀሐይም ብርድም ዝናብም የማያገኘው በመጽሐፍት አቀማመጥ ስርዓት የተቀመጠ፣ ብል እንዳይበላው የተደረገ፣ አይጥ የማያገኘው ወይም ደግሞ ሌላ ተባይ ነገር ሳያገኘው በስነ ስርዓት ተቀምጦ ተቆልፎ ተባይ እንኳን እንዳያገኘው መድኃኒት ተደርጎበት የሚኖር ነው። ይሄ ተራው ነገር ነው። ሌላው ትልቁ ነገር ግን የአንድ ደራሲ መጽሐፍ እዚህ በሚቀመጥበት ጊዜ ከትውልድ ወደ ትውልድ እየተላለፈ ነው የሚሄደው። ለምሳሌ የጉለሌው ሰካራም የሚለውን መጽሐፍ ከ50 ስንት ዓመት በኋላ ሰው አግኝቶት፣ እንግዲህ የመጀመሪያው short story ነው እሱ፣ ሰው አግኝቶ አምጥቶ እዚህ ቤት ውስጥ ነው ያስቀመጠው። ወለ ቤተሰቦቹ ቤት ውስጥ ነበረ። የዛን ጊዜ እዚህ መጥቶ ቢቀመጥ ኖሮ ክምችት ክፍል አልነበረም እንጂ ያንን መጽሐፍ ታገኘው ነበረ። እና እዚህ መጽሐፉ መጥቶ በሚቀመጥበት ጊዜ አንደኛ ደራሲው በእጁ ያለው መጽሐፍ ቢጠፋበት ከዚህ መጥቶ በተውሶ ወስዶ አሳትሞ ሊመልስ ይችላል። እኔ ለምሳሌ የወዲያነሽ ከ20 ምናምን ዓመት በኋላ ለአምስተኛ ነው ለስድስተኛ ጊዜ በምታተምበት ጊዜ የመጽሐፉ የውጭ ሽፋን ተላላጠ፣ አረጀ እና ለህትመት የማይመች ሆነ። ስለዚህ መጽሐፉን በቀጥታ የት ነው ያገኘሁት? እዚህ መጥቼ ነው። መጣሁኝ፣ ውጭ ፈቅደውልኝ ሄጄ አስነስቼ በክብር አምጥቼ ሰጠሁኝ። እንደዚሁ ደግሞ ጉንጉን የመጀመሪያውን ስዕል በጥራት ውጭ ስላላገኘሁኝ እኔም ጋር የነበረው አርጅቶ ስለነበረ እዚሁ መጥቼ ነው ያንን መጽሐፍ እንደገና ስዕሉን፣ የውጭ ስዕሉን ያገኘሁት። ስለዚህ እዚህ መጽሐፍ በሚቀመጥበት ጊዜ ከትውልድ ወደ ትውልድ በቀላሉ ሊተላለፍ የሚችልበት ጊዜ፣ ሌሎች 50 ዓመት 60 ዓመት ከሆነ በኋላ ደግሞ አሳታሚዎች ለማሳተም ሲፈልጉ መጽሐፉን እዚሁ ስለሚያገኙ መንግስት በስነ ስርዓት ጠብቆ እንደገና ከልዩ ልዩ ሌቦች እንዳይዘረፍ አድርጎ ስለሚያቆይልህ ይሄ ዋስትናህ ነው ማለት ነው።
ሁሉም አታሚዎች እና አሳታሚዎች እንዲሁም ደራሲያን ለቤተ መጻሕፍት በአዋጅ ሁለት ወይ ሶስት ኮፒ ማምጣት እንደሚጠበቅባቸው ስንነግራቸው በደስታ ነው የሚሰጡን። ምክንያቱም ለእነሱም ጥቅም እንዳለ ያውቃሉ። መረጃው አንዳንዴ በ30 በ40 ዓመት ከአመንጮቹ ራሱ ይጠፋል። ቤተሰቦች አባታቸው የጻፈውን መጽሐፍ ወይም አያታቸው የጻፈውን መጽሐፍ ፍለጋ ወደኛ ይመጣሉ። ስለዚህ እዚህ ሲያገኙት አሁን ድጋሚ ሲታተም የበለጠ ኮፒ ለመስጠት ይበረታታሉ እና ዓላማው ጥሩ ነው። አብዛኛው ደግሞ የመጻፍና የማተም ስራ የንግድ ስራ ብቻ አይደለም፣ የደግነት ስራ ጭምር ነው። ሰውን የመፈለግ ስራ ስለሆነ ለብሔራዊ ቤተ መጻሕፍት እንዲህ አይነት ቅጂ ስጡ ሲባሉ እምቢ የሚል ሰው አጋጥሞኝ አያውቅም።
ኃያል ሰዓሊ ነኝ፣ ኃያል ቀራጺ ነኝ፣ ኃያል አናጺ ነኝ። ከሰፊው ግዛቴ መዓት ምስል አለኝ፣ መዓት ጣዖት አለኝ። ግና ምን ዋጋ አለው የግርማሽ ክብደቱ ጥበቤን ከለለው። ያንቺን ውበት አይቶ ጣዖቴ ፈረሰ፣ ፊትሽ የቆመለት ምናቤ ኮሰሰ፣ ሐሳቤ ረከሰ። ስንት ንድፍ ጭሬ ከመሆን የላቀ፣ ስንት ሐውልት አቁሜ ከሰው የረቀቀ፣ ያንቺ ጣት ቢነካው ላይታይ ወደቀ።
ሁለት ትልልቅ ተቋማት ነው አንድ ላይ ያሉት፣ ብሔራዊ ቤተ መዛግብትና ብሔራዊ ቤተ መጻሕፍት። ብሔራዊ ቤተ መጻሕፍት እንግዲህ ከሌሎች ቤተ መጻሕፍት የሚለይበት ዋናው ጉዳይ ሀገራዊ ነው። ቤተ መዛግብቱም እንደዛ። ያ ማለት ምንድን ነው? ለምሳሌ በምሳሌ ብናስረዳ አንድ academic library ወይም የዩኒቨርሲቲ library የሚሰበስባቸው መጽሐፍት ወይም ተጠቃሚዎቹ ከዛ ከመማር ማስተማሩ ጋር የተገናኙ ናቸው በአብዛኛው። ብሔራዊ ቤተ መጻሕፍት ማለት ግን በሀገሪቱ ውስጥ የሚታተሙ ማንኛውም የታተሙ ያልታተሙ ህትመቶች በሁሉም format ኦች የሚሰበሰብበት ነው። ያ ማለት መጽሐፍት ብቻ አይደለም ማለት ነው። መጽሐፍ፣ መጽሔት፣ ጋዜጣ፣ ብሮሸር፣ ፖስተር፣ ሙዚቃን እንኳን ብንወስድ የሙዚቃ እድገት እንዴት ነው? ከሸክላ ጀምሮ ካሴት አለ፣ VHS፣ CD፣ አሁን ደግሞ የሆነው ኤሌክትሮኒክ አለ። ስለዚህ እነዚህን ሁሉ ነገሮች የሚሰበስብ ተቋም ነው። የሚሰበስብን ብቻ ሳይሆን እነሱን ሰብስቦ አደራጅቶ scientific በሆነ መንገድ አደራጅቶ ለአገልግሎት የሚያቀርብ ነው።
ከስሩ ወደ ታች አራት ወለሎች ገደማ አለው። የህትመት ውጤት ለማውጣት ለምሳሌ አንድ ስነ ጽሁፍ ከ25 ዓመት በኋላ የህዝብ ነው ይላል በአዋጅ። ስለዚህ እነዚህ ድሮ የጠፉብንን መረጃዎችን እንደገና አትሞ ለህዝብ በማቅረብ አሁን አዲስ አበባ ዩኒቨርሲቲ ፕሬስ ነው እያወጣ ያለው። ሌላኛው የትርጉም ስራዎችን በመስራት ከውጭ ሀገር የገዛ ናቸው። አሁን እዚህ ቤት በፈረንሳይኛ በጣሊያንኛ አለው፣ በግዕዝ አለ። ግን ትውልዱ እነዚህን ቋንቋዎች ያውቃል? ስለዚህ በሚያውቀው ቋንቋ በኦሮምኛም በትግርኛም በአማርኛውም እየተተረጎመ ለህዝብ እንዲቀርብ ማተሚያ ቤት ያስፈልገዋል። ማተሚያዎቹ ደግሞ በጣም ዘመናዊ መሆን አለባቸው። 3D printer በአሁኑ ጊዜ እየመጣ ነው። እነዚህን የሚያሟላ መሆን አለበት ብዬ ገምታለሁ። እና ለዛም ከፍተኛ በሙያው የሰለጠነ የሰው ኃይል ያስፈልጋል። በ library ውም፣ በህትመቱም፣ በ archive ም፣ በሁሉም ዘርፎች።
ክቡር አቶ ተክለ ጻድቅ መኩሪያ ሁሉ ያገለገሉበት የመሩት ድርጅት ነው። እነ ክቡር ከበደ ሚካኤል ሁሉ እዚህ ሲያገለግሉ የነበረበት ነው። ብዙ ስራ ሲሰሩበት የነበረ የውጭ ዜጎችም እንደዚህ መጥተው ከዚሁ ጋር ተዛማጅነት ያለው ነገር በመዘክር ውስጥ ይሰሩ ነበረ። በተለይ የክቡር አቶ ተክለጻድቅ መኩሪያን የሕይወት ታሪክ መጽሐፍ ስናነብ እዛ ውስጥ ብዙ ነገር የሚነግሩን ነገር አለ። ለማዳን፣ ለማቆየት ትኩረት ተሰጥቶት በተሻለ ይዞታ ውስጥ እንዲገኝ ለማድረግ የእሳቸው አይነት ኃላፊዎች እዚህ ተመድበው የነበሩ ያደረጉትን ጥረት እናያለን። እዛ ላይ እናነባለን፣ እንመለከታለን። እና እንደ ተቋም ብዙ የተደከመለት ነው። ብዙ ያገለግለውንም ያህል ብዙም የተለያዩ ኃላፊዎች መጥተው ደክሞበታል።
የቤተ መጽሐፍት ሰራተኞች የሚገርሙ ነበሩ። በቃ እነሱን ሳያነሱ መሄድ በጣም ውለታ ቢስነት ነው። ከመምህርነት የመጡ፣ ከልዩ ልዩ የመንግስት መስሪያ ቤቶች ውስጥ ተመርጠው በ library ትምህርት፣ በአብያተ መጽሐፍት ትምህርት ሰልጥነውና አውቀው ሳይሆን በእውቀታቸው በብስለታቸው ተመርጠው የመጡ ነበሩ እና አንባቢያን የነበሩ ናቸው። ስለዚህ አንድ አንባቢ በሚመጣበት ጊዜ መጀመሪያ እንደመጣ እነሱን ነው የሚያገኘው። ተቀምጣ ያገኛቸዋል። ምን ፈለክ የኔ ልጅ ብለው ነው የሚጀምሩት። ወጣት ከሆንክ ከዛ እንዲህ እንዲህ ያለ ጉዳይ ነው፣ ክፍልህን ትነግራቸዋለህ፣ ስሜትህን የማንበብ ፍላጎትህን ትነግራቸዋለህ፣ ርዕሰ ጉዳዩን የመጣህበትን ሳይንስ እንደሆነ ታሪክ እንደሆነ ልብ ወለድ እንደሆነ ይህን ጠይቃቸዋለህ። ክፍልህን የሚጠይቁህ የሚመጥንህን መጽሐፍ መርጠው ለመስጠት ነው። እነዛ የቤተ መጽሐፍት ሰራተኞች ዛሬ አብዛኛዎቹ በህይወት የሉም። አንዳንዶች እንደኔ አረጋውያን ሆነው ሊሆን ይችላል እና መቼም የሚረሱ አይደሉም። ለዚህ ቤተ መጽሐፍት ዝና አንባቢያንን ደግሞ ወደ ቤተ መጽሐፍት እንዲመጡ በማድረግ ያደረጉት አስተዋጽኦ በቀላሉ የሚገመት አይደለም። ምስጋና ይገባቸዋል።
ሊሰሩ የሚገባቸው ትላልቅ ነገሮች ነበሩ። መቋቋሚያ አዋጁ መነሻ አድርጎ አንደኛ ህንፃ መሰራት ነበረበት። ለዓላማ ተብሎ ለቢሮ ሳይሆን መዛግብቶች እንዲከማቹ፣ መጽሐፍቶች እንዲከማቹ፣ አገልግሎት እንዲሰጥ፣ በዘመናዊ ቴክኖሎጂ እንዲታገዝና ምቹ የሆነ ነገር እንዲፈጠር። ስለዚህ ወቅቱ የኢትዮ ኤርትራ ጦርነት ያላለቀበት ጊዜ ስለነበረ ትንሽ ቆይቶ ባጀቱ ይለቀቃል የሚል መልካም ፈቃድ አገኘን ከጠቅላይ ሚኒስትር ቢሮ በወቅቱ። ከዛ በኋላ ጦርነቱ ሲቆም የነበረ ጥናትም ነበረ፣ የቆየ ጥናት ነበረ። እሱ መነሻ ተደርጎ ስናስፈቅድ ፈቀዱልን ባጀት። ስለዚህ ወደ መጀመሪያ ስራው የሆነው በቃ እኔም እንደገባ በ2 ዓመቱ የህንፃውን ማስጀመር ነው። ይሄ 4 ፎቅ የምታዩት እዛ ግቢ ያለ ማለት ነው።
በሌላው ሀገር public library ውም በማዘጋጃ ቤት ስር ነው። Public library ዎቹ ነው። ይሄ መረጃ ፈልገህ ሌላ ጋር ሳታገኝ ስትቀር የመጨረሻ መዳረሻ ነው። ትውልድን ከትውልድ የማስተሳሰር ታሪክ ነው የሚሰራው። ስልጠናዎችን መስጠት፣ አዳዲስ የ library አሰራር ስርዓቶችን መዘርጋት፣ ሙያተኞችን በማሰልጠን ማገዝ፣ ሌሎቹን ድጋፍ ማድረግ፣ የገንዘብ ድጋፍም ካስፈለገ አሁንም እያደረገ ነው። እነዚህን ስራዎችን መስራት የነበረበትና በዛ ልክ ሆኗል። ገና ነው። የዚህ አዳዲስ ቴክኖሎጂዎች የ information science አንዱ ነው። የ augmented reality የምንለው፣ virtual reality የምንለው፣ አሁን artificial intelligence የምንለው እነዚህ ሁሉ library ላይ በጣም ከፍተኛ ተጽዕኖ እያሳደሩ ነው። ሰው ደግሞ በፈጠነ ሁኔታ የጠየቀውን ጥያቄ መልስ እንዲያገኝ ያስፈልገዋል። እንደዚያም ሆኖ ደግሞ እንዳይሰረቁም ጥበቃ፣ እንክብካቤ ያስፈልገዋል ማለት ነው።
ሰፊ ሌላ ምዕራፍ የሚከፈትበት ነው። ስለዚህ ከዛ ሰፊ ምዕራፍ አንዱ ምንድነው? ቤተ መዛግብት ከዚህ በፊት ቤተ መጻሕፍት ውስጥ ተጨቁኖ በጣም በትንሽ ስፍራ ያለ ነገር ነው። መዛግብት እንደሚነበቡ ሁሉ ብዙ ሰዎች አያውቁም። ግን መዛግብት ውስጥ ያለ የእውቀት ክምችት፣ የመረጃ ክምችት ብዙ ሰው ስራዬ ብሎ ሊመጣበት የሚገባ እንደሆነ ማሳየት አለብን። ያን ለማሳየት ካሉን መዛግብት ውስጥ የተመረጡ ለእይታ እንዲቀርቡ የምናደርግበት ዝግጅት አለን።
የተሰራው ህንፃ ባለ 13 ፎቅ ህንፃ -3 ወደ ታች ደግሞ 3 ያለው ነው። በአብዛኛው የመዛግብት ክምችትን አማክሎ የተሰራ ነው።
በሀገሪቱ ውስጥ ያሉ መዛግብቶች በጣም ብዙ ናቸው፣ አልተሰባሰቡም። ያለበት ቦታ ጠቦታል። ሁለተኛው ቤተ መጻሕፍቱ ቅድም የገለጽኳቸው ብዙ ቤተ መጻሕፍቶች አሉ፣ በየተጠቃሚው አይነት ማለት ነው። እሱም እንደዚሁ ጥበት አለበት። የ24 ሰዓት አገልግሎት እንሰጣለን። በነገራችን ላይ አሁን ባለው ቤተ መጻሕፍት ላይ ስፋት ያለው ቤት እናገኛለን። ያ ማለት ምንድን ነው? ለምሳሌ አሁን የኢትዮጵያ ጥናትና የአማርኛ ክፍሉን ወደዛ ወስደነዋል። የህፃናት ቤተ መጻሕፍት አሁን ባለንበት ላይ ጠባብ ክፍል ላይ ነው ያለው። ስለዚህ እዛ ሰፋ ባለ ሁኔታ ውስጥ የህፃናት ቤተ መጻሕፍቱን፣ ለወጣቶች ደግሞ እንደዚሁ በተለይ የ matriculation የ SLC የሚወስዱ ተማሪዎችን ደግሞ በተለይ ሌላ ቤተ መጻሕፍት እናደርጋለን። የጥንታዊ ጽሁፎች ክፍል አሁን ያለበት ጠበብ ያለ ስለሆነ እዛም ሰፋ አድርገን እናስቀምጣለን። ከዛ በተጨማሪ ግን የስልጠና የቤተ መጻሕፍት ስልጠና እንሰጣለን። የስልጠና ክፍሎቹ እዛ ተስፋፍተው ይቀመጣሉ። የ discussion ቦታዎች ይኖሩታል። አሁን በሌላው ዓለም በብዛት የተለመደው ነገር ቤተ መጻሕፍት መጥተህ silent reading ብቻ የምታደርግበት ሳይሆን የ public hub ነው የሚሉት፣ ሰው መጥቶ discuss የሚያደርግበት፣ የሚወያይበት፣ ልክ አሁን እንደዚህ አጸዱ ላይ እንደሚወያየው የ discussion ቦታዎች ይኖሩታል። ከዛ በተለይ እንግዲህ ያሉንን material ኦች exhibit የምናደርግበት ሰፋፊ ቦታዎች እናገኛለን። ስለዚህ አዲሱ ህንፃ እነዚህን ነገሮች የሚያስፋፋ ይሆናል።
በጣም መነሳት ያለበት እና አቶ ይኩኖ አምላክ የሰሩት ትልቅ ነገር፣ ማንም ደራሲ በአሁን ሰዓት መጽሐፍ ቢያሳትም የት ላስመርቀው ብሎ ሊጨነቅ ግድ ይለዋል። እነሱ ጋር መጥቶ ቢጠይቅ ግን በነፃ እዚህ ያለውን አዳራሽ ይሰጣሉ።
አሁን ደግሞ አንድ ትልቅ ህንፃ ባለ 13 14 ፎቅ በዘመናዊ ምህንድስና የተሰራ፣ እስካሁን እዚህ ያሉትን ነገሮች በይበልጥ ጥብቅ አድርጎ ሊያኖር የሚችል፣ የየራሱ ክፍሎች department ኦች ያሉት ተሰርቷል። ይሄም በጣም የሚያስደስት ነው።
በጥንቱ ጊዜ እንዲህ እንደ ልብ አልነበረም። ምናልባት የነበረው ፎቶግራፍ ክፍል፣ የፎቶግራፍ ስብስብ እንደዚህ ጥቂት ነበረ። አንድ ታዋቂ ሰው አሉ፣ አቶ ከበደ ቦጋሌ የሚባሉ፣ ቤታቸው ሄጄ አነጋግሬያቸዋለሁ። ድሮ እዚህ ካሜራማን የነበሩ ሰው ናቸው። ፈረንሳይ ሀገር ሄደው ስለ photography አጥንተው የመጡ ናቸው። እዚህ ማዕከል ነበራቸው፣ እዚህ ይሰሩ ነበረ። የእነሱ አይነት በጣም ውስን የሆነ የ audio visual ስራዎች ነበሩ። አሁን በዚህ ዘመን ግን ይሄ ዲጂታል ዘመን ነው። የበለጠ ከዚህ ከተሰራው አዲስ ማዕከል በቂ ቢሮዎች አግኝተው እሱን ራሱን የቻለ የ audio visual ስራ የሚያካሄዱበት፣ ጥናት የሚካሄድበት ማዕከል ይሰራል ብዬ፣ ክፍል ይሰራል ብዬ አስባለሁ።
ታይታ ያላቸው ተቋሞች ናቸው። አሁን ተቋም የሚመስለው ሰው ታይታ ይሄ ምናምን ሚኒስቴር፣ ይሄ ምናምን ኮሚሽን ሲባል ማለት ነው። ይሄ ጸጥ ብሎ የሚሰራ silent performer የሚባሉ ተቋሞች ደግሞ አሉ። ዝግ ብለው ብዙ ነገር ይሰራሉ የሀገር። እሱን እንድረዳ አደረገኝ ማለት ነው።
እዚህ ላይ የ24 ሰዓት አገልግሎት ስንከፍት በክቡር ጠቅላይ ሚኒስትሩ የተደረገልን ድጋፍ በጣም ከፍ ያለ ነው። በግል ማለት ይቻላል ተከታትለው ጉዳዩን በጣም በሚገርም ፍጥነት እንዲፈጸም አስፈላጊ ነገሮች ነበሩ። ያን ለማድረግ ዝም ብሎ የሚቻል ነገር አይደለም። ከእሱ ጋር ተጓዳኝ ክፍያዎች ነበሩ። በሲቪል ሰርቪስ በኩል እናስፈጽማቸው ብንል ረጅም ጊዜ ሊወስዱብን ይችሉ የነበሩ እና እነሱን በማድረግ ልዩ ትኩረት ተሰጥቶት ነው የተሰራው። ቅድም ያነሳሁት የግንባታውም ሂደት በጥሩ ሁኔታ እንዲጠናቀቅ በገንዘብ ሚኒስቴር የተደረገልን ድጋፍ፣ በተለይ ሚኒስቴር ዴኤታው በዶክተር ኢዮብ ተካልኝ የተደረገውን ድጋፍ ማንሳት እፈልጋለሁ። እንዲህ አይነት ብዙ ድጋፎች አሉ።
ወመዘክር 80 ዓመት ሆነው።
ይሄ ባለ 13 ፎቅ ህንፃ አዲሱ ሰፊው ብዙ ነገር ያለው በመሆኑ ተጠቃሚዎቻችን እንደተለመደው በስፋት መጥታችሁ ያለውን ነገር መጠቀም ትችላላችሁ። ኤግዚቢሽን ማየት የሚፈልግ መጥቶ ኤግዚቢሽን ማየት ይችላል። ከዚህ ከፕሮግራሙም ተያይዞ የተለያዩ ኤግዚቢሽኖች አዘጋጅተናል። የፎቶግራፍ ኤግዚቢሽን አለ፣ የጥንታዊ ጽሁፎች ኤግዚቢሽን አለ። አታሚና አሳታሚዎች መጥተው የተወሰኑ የመጽሐፍት ሽያጮች ይኖራሉ ከዚህ ከ event ኡ ጋር ተያይዞ። ከዛ በኋላ ግን በነዛ ቦታዎች ላይ አገልግሎታችንን የምናሰፋበት ነው የሚሆነው ማለት ነው። ተጠቃሚዎች መጥተው ደራሲያን ቤታቸው ነው መጥተው ከህዝብ ጋር የሚገናኙበት ይሆናልና በደህና ሁኑ ነው የምንለው።
የፈጠራ ማህበራት የስብሰባ ስፍራ እንኳን በማጣት ሊጉላሉ ይችላሉ። ስለዚህ እዚህም እዛም አነስ አነስ ያሉ የስብሰባ ስፍራዎች ካበጀን በጥሩ ሁኔታ የሚያስተዳድር ሰዓት መድቦ በዚህ ሰዓት እገሌ ይመጣል፣ በዚህ ሰዓት እገሌ ይመጣበታል ብሎ የሚያስተናብር ሰው ካለ ብዙ ነገር ሊሰራ ይችላል። የብሔራዊ ተቋም በተለይ ደግሞ የቤተ መጻሕፍት ስራ አንዱ እንደዚህ አይነቱን space መስጠት ነው። የንባብ ክበቦች በየስፍራው ይቋቋሙና ተገናኝተን እናንብብ ሲሉ ግን ብዙ ጊዜ ወደ ካፌ ወይ ወደ አንድ ምግብ ቤት ነገር ነው የሚሄዱት። እዛ ላይ አላስፈላጊ ወጪም ሊኖር ይችላል። ያንን ወጪ የማይፈልጉት አቅሙም የሌላቸው ሊሆኑ ይችላሉ። ስለዚህ እዚህ መጥተው ውይይታቸውን ሊያደርጉ ይችላሉ ማለት ነው።
ጎምቱ የሆኑ ደራሲያን ብዙ አበርክተው ድንገት ሲለዩን አንድ ትልቅ ቤተ መጻሕፍት ጠፋ ነው የምንለው፣ ተቃጠለ ነው የምንለው፣ አጣን ነው የምንለው። በግለሰብ ደረጃ ለአንድ ደራሲ እንዲህ አይነት portrait የምንሰጥ ከሆነ፣ ምልከታ ዋጋ የምንሰጥ ከሆነ፣ እንዲህ ያለ ተቋማት ደግሞ በጣም ብዙዎቹን ደራሲያን ደራሲ እንዲሆኑ ከኋላ ያተጉ የረዱ በመሆናቸው እነሆ መዘክር ትውልድን በመገንባት ረገድ፣ ኪነ ጥበብን በመገንባት፣ ሌሎች ሌሎች ሳይንስና ቴክኖሎጂ ሙያዎችን ጥናቶችን ከፍ እንዲል በማድረግ ትልቅ አስተዋጽኦ አድርገዋል። አሁንም ወደፊትም ያደርጋሉ እና ዋጋቸው ለትውልድ ግንባታ ሀያል ነው።
የወዲያነሽን በእጅ ጽሁፍ ሁሉንም ጉንጉንም አለ የተጻፈ፣ ኦቴሎም አለ በእጅ ጽሁፍ ያለ። እነዚህን አንድ ቀን ሲመቸኝ ለህዝብ ቤተ መጽሐፍቱ መዘክር አንደኛ ውለታ መመለሴ ነው። ይሄው እዚህ ቤተ መጽሐፍት ያፈራሁትን መጽሐፍ የእጅ ጽሁፌን እነሆ እዚህ አስቀምጡልኝ ብዬ ስሰጥ ክብሩ አንደኛ ለእኔ ነው። ሁለተኛ ይሄ ቤተ መጽሐፍት ደግሞ ተቀብሎ በክብር ሲያስቀምጥልኝ የደራሲ ኃይለ መለኮት ወይም ደግሞ መምህር ኃይለ መለኮት መጽሐፍት እነዚሁ ብሎ ለሰዎች ሊያሳይ ይችላል። ስንት ጊዜ እንዳረምኩት፣ ምን ያህል እንደለፋሁ። አሁን ጉንጉን ስትመለከተው 463 ገጽ በእጅ የተጻፈ ነው። በሉክ ላይ የተጻፈ ነው፣ ተጠርዟል። ይሄንን ሌላ ወጣት ደራሲ ሲያይ ሆ ከዛሬ 30 እና 40 ዓመት በፊት የነበሩ ደራሲያን ከ50 ዓመት በፊት ከ100 ዓመት በፊት እንደዚህ በእጃቸው እየገለበጡ ነበር የሚጽፉት እያለ ጥንካሬ ይሰጠዋል። ይሄ እኛ ብቻ ሳይሆን በመላ አውሮፓ በዓለምም የሚገኙ ደራሲያን እንደዚህ typewriter የጽሁፍ መሳሪያ ሳይመጣ በፊት የነበረ ስለሆነ አዲስ አይደለም፣ ግን ቅርስ ነው።
ግን ምን አይነት ሴት ነኝ? አንድ ነገር በሕይወቴ ወስኜ አላቅም። እርሜን ዛሬ አንድ ነገር ብወስን ይኸው ችግር ላይ ወደኩ። ለምን ለፖሊስ አትነግሪም ነበር ትለኝ ይሆናል። አስቤው ነበር፣ ግን እንዳልኩ ሰው አጠገቤ ነበር። ይህን ሳልነግርህ ብሞት አንተም አትተርፍም። የነበረኝ አማራጭ ይህን ደብዳቤ ጽፌ በሰው መላክ ነበር። ይህን ደብዳቤ ይደርስሃል ብዬ ተስፋ አረጋለሁ።
ኃላፊነት ብቻ አይደለም የተሰጠኝ፣ ስራ ብቻ ሳይሆን ጥበቃም ጭምር ነው የተሰጠኝ ማለት ይቻላል። ጥበቃ ማለት ምን ማለት ነው? ተቋሙ ከምንም አይነት የሀሳብ ጫና ነፃ ሆኖ እንዲመራ ተደርጓል። የትኛውም የፖለቲካ አቋም ያለው ሰው መጥቶ አገልግሎት የሚያገኝበት፣ በዚህ ካልመጣህ ይህንን አገልግሎት አታገኝም የማይባልበት ስለሆነ ከልብ ከምስጋና ጋር ነው የምገልጸው ይህንን ቅጽበት። ከዛ ደግሞ አገርን ለማገልገል የተሰጠኝ መልካም እድል ነው። በተለይ እኔ ራሴ ከዚህ በፊት የነበረኝም ስራ የስነ ጽሁፍ አስተማሪ እንደመሆኔ መጠን ከንባብ ጋር ቀረብ ያለ ግንኙነት አለኝና በዛም የተነሳ ተቋሙ በንባብ ላይ በሚሰራቸው ስራዎች የተሻለ አስተዋጽኦ ለማድረግ ችያለሁ ብዬ አስባለሁ። የተወሰኑ የተዘጉ በሮች ነበሩ። እዚህ ሲመጣ የተዘጉ በሮች ማለት አገልግሎት ሁሌ በቀናነት ካልተሰጠ ተገልጋዩ ቶሎ ተደናግጦ የመመለስ እድል ይኖረዋል። ለምሳሌ አንድ ሰው ጥንታዊ ጽሁፎች ክፍል ሄዶ ደብዳቤ አምጣ ይባል ነበረ። ግን ደብዳቤ ማምጣት አይጠበቅበትም። አንድ ሰው የታደሰ መታወቂያ እስካለው ድረስ መታወቂያውን አስይዞ መጽሐፉን መጠቀም እንዲችል አድርገናል። እንዲህ እንዲህ አይነት ጥቃቅን ነገሮች። ሌላው ግቢ ውስጥ አጠቃላይ ሰው መጥቶ የሚያርፍበት፣ በቃ ቤተ መጽሐፍት ማለት ማረፊያም ጭምር ነው። ጥሩ ዛፎች አሉ፣ በደህና ጊዜ አባቶቻችን የተከሏቸው። እዛው ጥላ ስር ቁጭ ብሎ አርፎ ሊሄድ ይችላል። 2 ቀን አርፎ ከሄደ በኋላ ደግሞ አጠገቡ ያለ ሰው ሲያነብ ስለሚያይ ያለች ትርፍ ሰዓቱን ለንባብ ሊያውላት ይችላል። እና አንዱ የሚያኮራኝ ነገር ቤተ መጽሐፍታችን የሞላ ነው። ሁሌም ሰዎች ጥቅጥቅ ብለው የሚያነቡበት ስፍራ ነው።